አህሉ ሱና ወልጀማዓ የአላህን ባህሪያት በተመለከተ ያላቸው አቋም።
አህሉ ሱና ወልጀማዓ ተክይፍ ውስጥ አይገቡም።
ተክይፍ ውስጥ አይገቡም።
የአላህን ሱብሓነሁ ወተዓላ ባህሪያት በተመለከተ አላህ በጠቀሰው ገደብ ላይ ተንተርሰው ካልሆነ በስተቀር አላህ እንዲህ ነው ብሎ አላህ ያልገለጸውን ነገር በዝርዝር አያጸድቁም። ማንኛውም ነገር የግድ ከይፍያ ይኖረዋል። ግን እኛ አልተናገርንም፣ ሰዎች አይደርሱበትም፣ አያውቁትም ማለት ነው። ለምን አላህ አልነገረንማ? አላህ ባልነገረን ጉዳይ ላይ በራሳችን አመለካከትና ግምት መናገር በአላህ ላይ የማያውቁትን መናገር ነው። ይሄ ደግሞ አደጋ ነው። ይህ ቢድዓ በር ሰዎች ከኢስላም የወጡት አዳዲስ እምነቶችን ተከትለው ከትክክለኛው መንገድ ያፈነገጡት በአላህ ላይ የማያውቁትን ነገር በመናገራቸውና የተናገረን በመከተላቸው የማያውቁትን ነገር በመናገራቸውና የተናገረን በመከተላቸው የማያውቁትን ነገር
በአላህ
ولله الأسماء الحسنى فادعوه بها وذروا الذين يلحدون في أسمائه سيجزون ما كانوا يعملون.
በመናገራቸውና የተናገረን በመከተላቸው ነው። ሁለተኛው የመረጃ አይነት አላህ Subhanahu Wa Ta'ala በቁርአን ላይ በተለያዩ ቦታዎች እሱ ከባሮቹ በላይ መሆኑን ፈውቅ በሚለው ቃል ተጠቅሞ ያሰፈረው እውነታ ነው። ወሁወ አልቃሂሩ ፈውቀ ዒባዲህ፣ ይህ ሁለት ቦታ ላይ አለ። ነገር ግን አንዳንድ ሰዎች ልክ በቅድሙ ማብራሪያ ላይ እንዳየነው ይህ ፈውቅያ ወይም የበላይነት ከደረጃው፣ ከልቅናው፣ ከባህሪያቱ ምጥቀት ጋር ብቻ የተገናኘ እንጂ የእሱን ዛት የበላይነት የሚጠቁም አይደለም ይላሉ። ይህ በመሰረቱ በአንዳንድ አገላለጾች ላይ ፈውቅ የሚለው ቃል የደረጃን የበላይነት ሊጠቁም የሚችልበት አግባብ ቢኖርም ይህ ብቻ ነው የሚፈለግበት ለማለት ግልጽ መረጃ ያስፈልገናል። ይህን በልጥ የሚያረጋግጥልን አላህ Subhanahu Wa Ta'ala في ሱረት ነሕል ባለ አንቀጽ ላይ የኻፉነ ረበሁም ሚን ፈውቅህም ማለቱ ነው። እዚህ ቦታ ላይ ፈውቅ ከሚለው ቃል በፊት ሚን የምትለዋ አዳት ተጨምራለች። ይህ በአረብኛ አገላለጽ በምንም አይነት መልኩ ዘይቤያዊ ትርጉምን የማይቀበል ገለጻ ነው። በፍጹም ደረጃንና የባህሪን ምጥቀት ብቻ የተመለከተ ሊሆን አይችልም። ሚን ፈውቅ ከተባለ የግድ የበላይ መሆኑን ነው የሚጠቁመው። ይህን ለማብራራት ያህል በቅድሙ አገላለጽ አዘሀቡ ፈውቀ አልፊዳ፣ ወርቅ ከብር ማዕድን የሆነው ብር በላይ ነው ሲባል በዋጋ በጥራትና በጥንካሬ ሊሆን ይችላል። የተቀመጠውም ከበላዩ መሆኑን ለመጠቆም ሊሆን ይችላል። ነገር ግን አዘሀቡ ሚን ፈውቅ አልፊዳ ብዬ ሚን የምትለዋን ማረጋገጫ ከጨመርኩኝ የግድ ወርቁ ከብሩ በላይ የተቀመጠ መሆኑን ወይም በሱ ላይ ባይደረብ እንኳን ከቦታ አንጻር የበላይ መሆኑን የሚጠቁም ቃል ነው። ከዚህ ውጭ ሌላ ትርጓሜ በፍጹም ሊኖረው አይችልም። ይህ ቋንቋዊ መልእክቱ ነው። እነሱ አላህ Subhanahu Wa Ta'ala ፈውቅ የሚለው ወይም ደግሞ የበላይ መሆኑን ያረጋገጠበት ገለጻ ደረጃን ብቻ የተመለከተ ነው ካሉ እንዲያው አላህ Subhanahu Wa Ta'ala እኔ ከባሮቼ የበለጥኩ ነኝ ብሎ እያስተማረን ነው ብሎ ይታሰባል? ይህ ሊሆን የማይችል ነገር ነው። አላህ Subhanahu Wa Ta'ala ከባሮቹ በላይ ነው፣ ከባሮቹ ይበልጣል መባል አያስፈልገውም። ምክንያቱም በፍጹም ምንም አይነት ንጽጽር በዚህ ርዕስ ላይ ሊገባ አይገባም። እንኳን በፈጣሪና በፍጡር መካከል ያለው ልዩነት ይቅርና በፍጡራን መካከል እንኳን አንዱ የላቀ ደረጃ ላይ ካለ ሌላው ደግሞ በጣም ያነሰ ደረጃ ላይ የሚገኝ ከሆነ ይሄኛውን ከዚያ ጋር ማነጻጸር ተገቢ አይሆንም። በዚህም መሰረት ሰዎች ይህንን አገላለጽ ይህን መሰል አገላለጽ እንደ ንቀት ሊቆጥሩት ይችላሉ። መታ ማ አቁል መውላየ አፍደሉ ሚንሁም አኩል الذي ፈضلته ሙተነቅصا አለም ተራ አነ السيف ينقص قدره إذا قيل إن السيف أمضى من العصا። ምን ይላል ይህ ገጣሚ? የኔን አለቃዬን ከነሱ አለቃ ያስበለጥኩኝ ከሆነ ይህንን አለቃ ራሱ ደረጃ ዝቅ እያደረግኩኝ ነው፣ ክብሩንም እያጎደፍኩ ነው ይላል። ምክንያቱም በፍጹም መነጻጸር የለም በመካከላቸው። ألم تر أن السيف ينقص قدره إذا قيل إن السيف أمضى من العصا። ሰይፍ ከስልነቱ የተነሳ ከዱላ የበለጠ ይቆርጣል ከተባለ ይህ የሰይፉን ዱልዱምነት የሚያመለክት መሆኑን አትመለከትም? የሰይፉን ደረጃ ይቀንሳል ወይስ ከፍ ያደርገዋል? ይህ ቆራጭ የተሳለ ከመሆኑ የተነሳ ከዱላው ይሻላል ቢባል በዱላና በሰይፍ መካከል መነጻጸር መኖሩ ብቻ ሰይፉ ዱልዱም መሆኑን ነው የሚያሳየው። ስለዚህ በእንዲህ አይነት ቦታ ላይ በተለይ የኻፉነ ረበሁም ሚን ፈውቅህም በሚለው ቦታ ላይ የተፈለገው አላህ Subhanahu Wa Ta'ala ከመላኢካዎች በላይ መሆኑ ነው። እዚህ ቦታ ላይ የተጠቀሱት መላኢካዎች ናቸውና።